ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ የተወደዳችሁ አድማጮቻችን? ከአዋሽ 90.7 ኤፍኤም ዕለተ አርብ ቀን ታህሳስ 22 2014 ዓ.ም. የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን ከአረቡ ሀገራት በተለይም ከሱዳንና ከግብጽ ትኩረቱን አድርጎ ከሀገራቱ የተጻፉ ጽሁፎችን፣ የወጡ ዘገባዎችን፣ ምን አሉ፣ ምን ተደርጓል፣ ምን ተፈጥሯል የሚሉትን በዝርዝር ትንታኔ ወደ እናንተ የምናደርስበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ፣ አስተያየት፣ ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ፕሮግራማችንን በቀጥታ ለመከታተል በዌብሳይታችን www.awashfm.net ልታገኙን ትችላላችሁ። ያለፏችሁን ፕሮግራሞች እንዲሁ ሌሎችንም ለመከታተል በፌስቡክና በዩቲዩብ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በኢንስታግራም ገጻችን አዋሽ ኤፍኤም ላይ ልትከታተሉንና ልታደምጡን ትችላላችሁ። ፕሮግራሙን እየመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ፣ ዋና አዘጋጁ ኡመር መኮንን ትንታኔዎቹን ወደ እናንተ እያደረሰ አብረናችሁ ለቀጣይ አንድ ሰዓታት እንቆያለን። አብራችሁን ቆዩ። ኡመር፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነበር ሳምንት?
አሪፍ ነበር።
ግን ደግሞ ዛሬ አርብ ነው። አዎ፣ 2 ቀን።
ከአንቺ ጋር አርብ አርብ ነው የምንገናኝ እንግዲህ።
እሺ፣ የዛሬን ርዕሰ ጉዳዮች እስቲ አስታውስ።
አመሰግናለሁ። እንግዲህ ዛሬም ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን ጋዜጦች በኢትዮጵያ ዙሪያ የተጻፉ እና በኢትዮጵያ ህዳሴ ግድብ የተጻፉ እና ከዚህ ከምስራቅ አፍሪካ ፖለቲካ ጋርም በተያያዘ የሚጻፉ ነገሮችን እየነጠልን እያወጣን እዚህ ወደዚህ ወደ አድማጮቻችን የምናመጣበት ሰዓት ላይ ነው የምንገኘው። ዛሬ እንግዲህ ታህሳስ 22 2014 ዕለተ አርብ የሚዲያ ዳሰሳችን ወደ ሰባት የሚሆኑ ርዕሰ ጉዳዮች አሉኝ። እነዚህ ርዕሰ ጉዳዮች በተለያየ ጉዳይ የሚያጠነጥኑ ናቸው። የሱዳን የልኡካን ቡድን እዚህ ኢትዮጵያ ገብቷል። ከእሱ ጋር ተያይዞ አንድ ሁለት መረጃዎች አሉ። ሌላው ከዚህ ከኢትዮጵያ ህዳሴ ግድብ ጋርም በተያያዘ ከድርድሩ ጋር በተመለከተ ከግብጽ አካባቢ የመጡ መረጃዎችም አሉ። እንዲሁም የኢትዮ ሱዳን የድንበር ውዝግብን በተመለከተም ደግሞ የተለያዩ መረጃዎች አሉኝ ማለት ነው። እንግዲህ በአጠቃላይ እነዚህን ይዞ ማለት ነው ወደ ሰባት የሚሆኑ ርዕሰ ጉዳዮች ናቸው ያሉኝ። ዛሬ የመጀመሪያው የብሉ ናይል ክፍለ ሀገር አስተዳዳሪ በአሶሳ የስራ ጉብኝት አድርገዋል እና ከዚህ ጋር ተያይዞ የኢትዮጵያና የሱዳን መተባበር ለቀጣናው ትልቅ ፋይዳ እንዳለው የሚያመላክት መረጃ ነው ይዤ የመጣሁት። ሁለተኛው ጉዳይ የሱዳን የልኡካን ቡድን ኢትዮጵያ ውስጥ መግባት በሁለቱ ሀገሮች መካከል የተፈጠረውን የድንበር ፍጥጫ ያረግቦ ይሆን ሲል አንድ ረዘም ያለ መጣጥፍ አለ። እሱ ከሱዳን የተገኘ ነው። ይሄም ጥሩ ስለሆነ ይዤው መጥቻለሁ ማለት ነው። ሌላው ሶስተኛው ጉዳይ ብዛት ያለው የኢትዮጵያ ጦር በሱዳን ድንበር አካባቢ ሰፍሯል። በሁለቱ ሀገሮች መካከል እንዲያው ትንኮሳ ይካሄድ ይሆን የሚል ስጋት አለ የሚል ደግሞ ሁለቱን ከላይ የተመለከትናቸውን ዜናዎች ለማደፍረስ በሚመስል አይነት መንገድ የተጻፈ መረጃ አለ። እንግዲህ ሱዳን ውስጥ ያው እንደምታውቂው የተለያዩ አመለካከት ያላቸው ምሁራን ናቸው። የተለያየ አመለካከት ያላቸው የፖለቲካ ፓርቲዎች ናቸው ሱዳን ውስጥ ያሉት። የተወሰኑት እንግዲህ የግብጽ አባሪ ሊሆኑ ይችላሉ። የተወሰኑት ደግሞ እንደዚህ እና የተለያየ ዓላማ ስላላቸው እንደነዚህ አይነት ግንኙነቶችን ለማበላሸትና ለማደፍረስ ሆን ተብሎ የሚጻፉ ነገሮችም አሉ። እኛ በተደጋጋሚ ኢትዮጵያና ሱዳን ለመቀራረብ አንድ እርምጃ በሄዱ ቁጥር ግብጾች ደግሞ ሶስት አራት እርምጃ ሄደው ይሄንን ለማበላሸት ጥረት ሲያደርጉ እንመለከታለን። እና አሁን የሱዳን የልኡካን ቡድን ወደ ኢትዮጵያ መምጣት ምናልባት ያላስደሰታቸው አካላት እንዲህ አይነት ጽሁፍ ቢጽፉ ብዙም የሚደንቅ አይደለም። ዞሮ ዞሮ ትንታኔውን እንግዲህ እናየዋለን ማለት ነው። ለማንኛውም ወደ ሰባት የሚሆኑ ርዕሰ ጉዳዮች ናቸው ዛሬ ያሉን።
እሺ፣ እስቲ ወደ መጀመሪያው ርዕሰ ጉዳይ እንለፍ። የብሉ ናይል ክፍለ ሀገር አስተዳዳሪ በአሶሳ የስራ ጉብኝት አድርገዋል። የኢትዮ ሱዳን ትብብር ለቀጠናው እጅግ ወሳኝ ነው ተብሏል ይላል።
አዎ፣ ይሄ እንግዲህ በጣም ለዛሬ ጥሩ የተባለ መረጃ ነው። የብሉ ናይል ክፍለ ሀገር አስተዳዳሪ በአሶሳ የስራ ጉብኝት አድርገዋል ነው የሚለው። ሱዳን ከኢትዮጵያ ጋር የሚያደርገው ትብብር እጅግ ወሳኝ ነው፣ ለቀጣናውም ትልቅ ፋይዳ አለው የሚል መረጃ ነው። ይሄንን ሱና ወይም ደግሞ የሱዳን የዜና አገልግሎት ነው የጻፈው። December 29 የተሰራ ዜና ነው፣ ከትላንት ወዲያ ማለት ነው። ምንድን ነው የሚለው ዜናው? ከኢትዮጵያ ጋር አብሮ መስራት እና በተለያዩ መስኮች ተባብሮ መስራት እጅግ ጠቃሚ ነው ሲሉ የአሶሳ የስራ ጉብኝት እያደረጉ ያሉት የብሉ ናይል ክፍለ ሀገር ዋና አስተዳዳሪ ጀነራል አህመድ አልዑማዲ ዑምዳ ባዲ ተናገሩ ነው የሚለው።
ከኢትዮጵያ ጋር አብሮ መስራት ብዙ ልምዶችን እንድናገኝ ያግዘናል ያሉት አስተዳዳሪው የራስ ገዝን ወይም የክልልን ራስ በራስ የማስተዳደርን ልምድ ጨምሮ ስደተኞችን ወደ ሀገር ከመመለሱ ጋር በተያያዘ ከኢትዮጵያ ብዙ ልምድ እናገኛለን ብለዋል አስተዳዳሪው ነው የሚለው። በኢትዮጵያ በቤኒሻንጉል ጉሙዝ ክልል መካከልና በሱዳን ብሉ ናይል ክፍለ ሀገር መካከል ያለውን የድንበር ትብብር ለማሳደግ ባለመ መልኩ ስብሰባ ወይም ጉባኤ ላይ ዋና አስተዳዳሪው ጀነራል አህመድ አልዑምዳ ባዲ በአሶሳ በአልማምቡ ሆቴል ባደረጉት ንግግር እንዳረጋገጡት ከሆነ በኢትዮጵያና በሱዳን መካከል ያለው ግንኙነት እጅግ ውስብስብ እየሆነ በመጣበት በአሁኑ ሰዓት እንዲህ አይነት የምክክር ጉባኤ መካሄዱ ችግሮቻችንን በጥበብና በሰላማዊ መንገድ ለመፍታት ያግዘናል ብለዋል ነው የሚለው። በዚህ ረገድ የኢትዮጵያ ፌዴራል መንግስትም ሆነ የቤኒሻንጉል ክልላዊ መንግስት ሊመሰገን የሚገባ አቋም አላቸው ብለዋል ነው የሚለው። በኢትዮጵያና በሱዳን መንግስታት መካከል የሚካሄደው ዓመታዊ ጉባኤ የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማሳደግ የበኩሉን ሚና ይጫወታል ብለዋል ዋና አስተዳዳሪው ጀነራል አህመድ አልዑምዳ ባዲ። ሁለቱ ሀገሮች ማለትም ሱዳንና ኢትዮጵያ በድንበር ከተሞቻቸው አማካኝነት በሚያደርጓቸው ግንኙነቶች የጉርብትና ሀቅን አክብሮ ለመስራት፣ ድንበሮቻችንን ለመጠበቅ፣ የቆየውን ታሪካዊን የኢትዮ ሱዳን ግንኙነት ለማሳደግ ይረዳል ብለዋል ነው የሚለው። እንደ ዋና አስተዳዳሪው ጀነራል አህመድ አልዑምዳ ባዲ ከሆነ የብሉ ናይል ክፍለ ሀገር ለኢትዮጵያ ሰላምና በድንበር አካባቢ የተረጋጋ ሰላም እንዲመጣ የተቻለውን ሁሉ ያደርጋል ብለዋል ነው የሚለው። ሁለቱ ሀገሮች በጋራ ለኢኮኖሚ ልማት፣ ለሰላምና ደህንነትና በመግባባት ላይ የተመሰረተ የፖለቲካ ስራ ከሰሩ በአጭር ጊዜ ለውጥ ይመጣል ብለዋል ነው የሚለው። የቤንሻንጉል ጉሙዝ ዋና አስተዳዳሪ ሐሰን አሻድሊ በበኩላቸው የኢትዮጵያ የውጭ ፖሊሲ ጎረቤት ሀገሮችን አክብሮ በመስራት ላይ የተመሰረተ ነው ያሉ ሲሆን የሁለቱ ክልሎች ተባብሮ መስራት ዳግም ለቀጠናው ሰላምና መረጋጋት ከፍተኛ ጥቅም አለው ብለዋል ነው የሚለው። እንግዲህ መረጃው አሁን በሰማነው አይነት መንገድ ረዘም ያለ መረጃ ያለው ነው። በኢትዮጵያና በሱዳን መካከል እኛ አንድም ቀን ተስፋ ቆርጠን አናውቅም። በነገራችን ላይ የኢትዮ ሱዳን ግንኙነት አንድ ቀን እንደሚሻሻልና ሁለቱ ሀገሮች ጥንትም ወደ ነበረባቸው ወዳጅነትና አንድነት እንደሚመጡ ምንም የሚያጠራጥር ነገር የለውም። ለዚህ ትልቁ ማስረጃ ሱዳን በጣም የሚገርም አይነት ነገሮችን እየሰራ ነው። በተለይ በኢትዮጵያ ላይ ኢትዮጵያ የሕግ ማስከበር እርምጃና የህልውና ዘመቻ እያደረገች ባለበት ወቅት ላይ የሱዳን ጦር እየሰራ ያለው ነገር ይታወቃል። ግን ይሄ የኢትዮጵያን ትዕግስት ለማስጨረስና ኢትዮጵያን ወደ ለየለት ጦርነት ውስጥ ገብታ መጨረሻ ላይ የግብጽ ዓላማ እንዲሳካ ለማድረግ የሚሰሩ ኃይሎች አሉ። ይሄንን የኢትዮጵያ መንግስት በተቻለው መጠን እውነት ለመናገር የኢዮብ ትዕግስት ነው የሚባል ወይም ደግሞ የአዩብ ትዕግስት እንደሚባለው ከፍተኛ ትዕግስት በማድረግ ብዙ ነገሮችን እያሳለፈ አሁን ያለንበት ደረጃ ላይ ደርሷልና አሁን የዚህ የቤኒሻንጉል አካባቢ ያለው ህዝብና እንደገና ደግሞ የብሉ ናይል ወይም ደግሞ ኒል አዝረቅ የሚባለው የሱዳን አካባቢ ሁለቱ በድንበር አካባቢ የሚያደርጓቸው እንቅስቃሴዎችና የወዳጅነት ስምምነቶች በሙሉ እንደ አጠቃላይ እንደ ኢትዮጵያ ስናስበው ትልቅ ለውጥ የሚያመጣ ነው። ከዚህ በፊትም አንድ የማስታውሰው ነገር አለ። የሶማሌ ክልል ከአጎራባች የሶማሌ ሀገር ጋርም ደግሞ የሚያደርጉት እንትን አለ እና ይሄ ዞሮ ዞሮ ኢትዮጵያን በዙሪያው በአጠቃላይ ከፍተኛ የሆነ የሰላም እና የጸጥታ መረጋጋት እንዲመጣ ይጠቅማል። በተለይ አሁን ደግሞ በኢትዮጵያና በሱዳን መካከል የድንበር ውዝግቡ በጣም እየተወጠረና እየተባባሰ በመጣበት ጊዜ እንዲህ አይነት ጉብኝቶች መኖራቸው የሁለቱን ሀገር ወዳጅነት እና ወደ ነበረበት እንደሚያመጣ ምንም የሚያጠራጥር ነገር ያለ አይመስልም። ለዚህ ደግሞ እንግዲህ ትዕግስቱ ነው ዋናው፣ ትዕግስቱ ነው። ኢትዮጵያም ደግሞ ከፍተኛ የሆነ ትዕግስት እያሳየች ያለችበት ሁኔታ ነው ያለው። በድንበር ከተሞቻቸው አማካኝነት በሚያደርጓቸው ግንኙነቶች የጉርብትና ሀቅን አክብሮ ለመስራት፣ ድንበሮቻችንን ለመጠበቅ፣ የቆየውን ታሪካዊ የኢትዮ ሱዳን ግንኙነት ለማሳደግ ይረዳል ነው የሚሉት። እንግዲህ በኢትዮጵያና በሱዳን መካከል ያለውን ወንድማማችነት ግንኙነት ስንመለከተው ሱዳንን አንዳንድ ጊዜ እንዲያውም እንደ ኢትዮጵያ ሁሉ የመቁጠር ስሜት አለ እኛ ላይ። የሱዳን ሙዚቃ፣ የሱዳን ዘፈን ልክ እንደ ኢትዮጵያ ነው የሚደመጠው። የኢትዮጵያ ዘፈን ደግሞ ሱዳን ውስጥ እንደ እነሱ አድርገው ነው የሚያደምጡት እና ኢትዮጵያ ውስጥ የሚኖር ሱዳናዊ ሱዳን ውስጥ እንደሚኖር አይነት ስሜት ነው የሚሰማው። ሱዳን ውስጥ የሚኖር ኢትዮጵያንም እንደዚሁ አንድ አይነት ስሜት ነው የሚሰማቸውና ይሄንን ነው ማሳደግ የሚያስፈልገው። ይሄንን ለማበላሸት የሚሰሩ ኃይሎች እንዳሉ ይታወቃል። ባለፈው የኢትዮጵያ ውጭ ጉዳይ ሚኒስቴር የሰጠው መግለጫ አለ። አምባሳደር ሪድዋን ሁሴን በሰጡት መግለጫ የምታስታውሹ ከሆነ በኢትዮጵያና በሱዳን መካከል ያለው የድንበር ውዝግብ እንዲባባስ የሚሰሩ የውጭ ኃይሎች አሉ፣ ግን ለነሱ ምላሽ አንሰጥም ሲሉ የሰጡት እንትን አለ። እሱን ስናብራራኛ ምንም የሚያጠራጥር ነገር የለውም። ግብጾች በዚህ ዙሪያ ከፍተኛ ስራ እየሰሩ እንደሆነ ይታወቃል። የሁለቱ ሀገሮች ደግሞ በዚህ መንገድ መተባበር ለኢኮኖሚ ልማት፣ ለሰላም እና ለሌሎች ጉዳዮች ከፍተኛ ጠቀሜታ እንዳለው ይታወቃል። የቤኒሻንጉል ጉሙዝ አስተዳዳሪ ሐሰን አሻድሊን በበኩላቸው እንዳሉት ከሆነ የኢትዮጵያ ውጭ ፖሊሲ ጎረቤት ሀገሮችን አክብሮ በመስራት ላይ የተመሰረተ ነው። የሁለቱ ክልሎች ተባብሮ መስራት ደግሞ ለቀጣናው ሰላምና መረጋጋት ከፍተኛ ጥቅም አለው ብለዋል። እና በሁለቱ ሀገሮች መካከል ያለው የድንበር ኮሚሽን እየተጠናከረ ከመጣ፣ በዚህ በቤኒሻንጉል ያለው የድንበር ኮሚሽን እንደገና በዚህ በጎንደር በኩል ያለውም እንደዚሁ እየተጠናከረ ከመጣ በእርግጠኝነት በሁለቱ ሀገሮች መካከል ያለው የድንበር ላይ ንግድ፣ የሰላምና የጸጥታ ትብብር እያደገ ይመጣል። ስለዚህ ጠላቶች የሚፈልጉት ነገር አይሳካላቸውም ማለት ነው። ሁለተኛውን ጉዳይ ከዚህ ጋር የተያያዘ ስለሆነ ወደ እሱ ብንሄድ ነው ጥሩ የሚሆነው።
እሺ፣ ሁለተኛው ርዕሰ ጉዳይ የሱዳን የልዑካን ቡድን ኢትዮጵያ ውስጥ መግባት በሁለቱ ሀገሮች መካከል የተፈጠረውን የድንበር ውጥረት ያረግበው ይሆን ይላል።
አዎ፣ እንግዲህ አመሰግናለሁ። ያው እንደምታውቂው ይሄ ጉንፋን የሚለቅ አልሆነም። ዞሮ ዞሮ በመሀል በመሀል ልስል እችላለሁ። ይቅርታ ጠይቃለሁ ማለት ነው አድማጮቻችንን፣ ድንገት ስለሆነ ሳሉ የሚመጣ። ሁለተኛው ጉዳይ የሱዳን የልዑካን ቡድን ኢትዮጵያ ውስጥ መግባት በሁለቱ ሀገሮች መካከል የተፈጠረውን የድንበር ፍጥጫ ያረግበው ይሁን ሲል ነው የጻፈው። ይሄንን አልኢንቲባህያ የተባለው የራሳቸው የሱዳኖች ጋዜጣን የጻፈው December 29 ከትላንት ወዲያ የተሰራ ዜና ነው። ምንድን ነው የሚለው? በኢትዮጵያና ሱዳን መካከል ከፍተኛ የሆነ የድንበር ውጥረት ከተፈጠረ ለመጀመሪያ ጊዜ ነው የተባለለትን የስራ ጉብኝት ለማድረግ በዋና አስተዳዳሪው ጀነራል አህመድ አልዑምዳ ባዲ የተመራ የልዑካን ቡድን በምዕራብ ኢትዮጵያ በምትገኘው የቤኒሻንጉል ጉሙዝ ክልል ገብቷል ነው የሚለው። ኢትዮጵያ የኔ ግዛት ነው ብላ በምታምንበት አካባቢ የሱዳን ጦር ከሰፈረ ወዲህ በሁለቱ ሀገሮች መካከል ውጥረቱ እየተካረረ መምጣቱ የሚታወስ ነው። በኢትዮጵያ ህዳሴ ግድብ ሳቢያ የተፈጠረውን ውጥረት ለማርገብም ድርድሮች ሲካሄዱ እንደነበረ ይታወቃል። ሆኖም ድርድሩም ቢሆን በአሁኑ ሰዓት ቆሟል ነው የሚለው። እንግዲህ ድርድሩ በማን አማካኝነት ቆመ ተመልሰን የምንመለከተው ጉዳይ ነው የሚሆነው። ይቀጥልና ማክሰኞ ቀን ወደ ቤኒሻንጉል ጉሙዝ ደርሶ ሮብ ቀን ስራውን የጀመረው የጋራ የምክክር ጉባኤ በሰላም፣ በደህንነትና ልማት ዙሪያ ምክክር ማድረጉም ታውቋል ነው የሚለው። በዚህ የምክክር ጉባኤ ላይ በሱዳኗ የብሉ ናይል ክፍለ ሀገርና በኢትዮጵያዋ በቤኒሻንጉል ጉሙዝ መካከል ያሉ ከተሞችን ለማልማትና የመሰረተ ልማት ስራዎችን መገንባት በሚቻልበት ዙሪያ ተነጋግረዋል ነው የሚለው። ቤኒሻንጉል ጉሙዝ ማለት ኢትዮጵያ ውስጥ ካሉት 11 ክልሎች መካከል አንዷ ስትሆን በውስጧ ሌሎች ብሔር ብሔረሰቦችን ጨምሮ በርታ፣ ጉሙዝ፣ ሽናሻ፣ ማነው እና ኮሞ የሚባሉ አምስት ብሔሮች ይኖሩባታል ነው የሚለው። እንግዲህ የሱዳን ምንጭ ነው በነገራችን ላይ የሚጽፈው። ከሱዳን 40 ኪሎ ሜትር ብቻ የሚርቀው የኢትዮጵያ ህዳሴ ግድብም ቢሆን የሚገኘው በዚህ ክልል ውስጥ ነው ነው የሚለውና እንግዲህ የክልሏን አስፈላጊነትና የቤንሻንጉልን ጠቀሜታ ለማሳየት ነው እንግዲህ ሁሉ እያሳየ ያለው። እንግዲህ በኢትዮጵያ ህዳሴ ግድብም ቢሆን የሚገኘው በዚሁ ክልል ውስጥ ነው፣ በቤንሻንጉል ጉሙዝ ክልል ውስጥ ነው። ከሱዳን በ40 ኪሎ ሜትር ርቀት ላይ የሚገኝ ነው። ስለዚህ ይሄ በራሱ በሁለቱ ሀገሮች መካከል ያለውን ግንኙነት የበለጠ እንዲጠናከር ያደርገዋል ብለው ያምናሉ ነው የሚለው። እንግዲህ የተለያዩ ብሔር ብሔረሰቦች የሚኖሩበት ሀገር ነው ነው እያለ ያለው። ሌላው ይሄ ጉሙዝ መካከል ያሉ ከተሞችን ለማልማት የመሰረተ ልማት ስራዎችን መገንባት በሚቻልበት ዙሪያ ተነጋግረዋል ነው የሚለው። ይሄ በጣም ጥሩ እርምጃ ነው። በሁለቱ ሀገሮች በዚህ መንገድ በተለይ በድንበር አካባቢ ያሉ ከተሞችን ለማልማት፣ የመሰረተ ልማት ዝርጋታዎችን ለመስራት፣ መንገዶችን ለመስራት፣ ውሃ ለማምጣት፣ የኤሌክትሪክ ዝርጋታን ለመስራት እና እንደዚሁም የቴሌኮሙኒኬሽን ስራዎችን ማፋጠን የሚደረጉ ስራዎች በሙሉ በሁለቱ ሀገሮች መካከል ያሉትን ህዝቦች ለማስተሳሰር በጣም ከፍተኛ ጥቅም እንዳለው መረዳት አለብን። ለዚህ ይሄ ነው እንግዲህ ትልቁ ስለ ዲፕሎማሲ ስናወራ የ public diplomacy የሚባለው ነገር፣ የህዝብ ለህዝብ ዲፕሎማሲ የሚባለው እዚህ ላይ ነው ትኩረት አድርጎ መስራት ያለበት። ምክንያቱም ከዚህ ከ official ዲፕሎማሲው ይልቅ፣ ከዚህ በአምባሳደሮች፣ ዲፕሎማቶች ከሚሰሩት ስራ ይልቅ ህዝብ ለህዝብ ተቀራርቦ የሚሰራው ስራ በጣም ከፍተኛ ስለሆነ እዚህ ላይ ትኩረት አድርጎ መስራት የሚያስፈልግ ነው የሚመስለን። በዚህ ዙሪያ በጣም በርካታ ጊዜ ብዙ መረጃዎችን አምጥተን ለአድማጮቻችንም ሰጥተን እናውቃለን። በኢትዮጵያና በሱዳን መካከል ያለው ግንኙነት እንዲህ ዝም ብሎ በቀላሉ ሊደፈርስ የሚገባው መሆን የለበትም። ከፍተኛ ጥንቃቄ መደረግ አለበት። ምክንያቱም ሱዳን ለኢትዮጵያ strategic ነው፣ ኢትዮጵያም ለሱዳን strategic ናት። በሁለቱ ሀገሮች መካከል ሰላም ከሌለ፣ መተባበር ከሌለ ቀጣናው ወደ ለየለት እንትን ሊሄድ ስለሚችል ይሄ ሊሰመርበት ይገባል። እንግዲህ ከርዕሱ ለመነሳት እንደምንችለው በሁለቱ ሀገሮች መካከል ያለው በቤኒሻንጉል ጉሙዝ ክልልና በብሉ ናይል ክፍለ ሀገር መካከል ያለው አሁን የተጀመረው ግንኙነት በሁለቱ ሀገሮች መካከል ያለውን የድንበር ውጥረት ያረግበው ይሆን ሲል ነው የሚጠይቀው። ያረግባል። እዚህ ላይ የተናገረው ነገር ባይኖርም ግን እንደሚያረግቡ ምንም ጥርጥር የለውም። ምክንያቱም በሁለቱ ሀገሮች መካከል ያሉት የልማት እንቅስቃሴዎች ሲፋጠኑ፣ እንደገና ደግሞ የስራ አጥ ቁጥር እየቀነሰ ሲመጣ፣ በአካባቢው ወጣቶች የድንበር ንግድ ማድረግ ሲችሉ፣ ኢትዮጵያውያን እንደፈለጉ ብሉ ናይል ገብተው እቃ ማምጣት ሲችሉ፣ ብሉ ናይሎች ደግሞ ወደኛ መጥተው የፈለጉትን እቃ ገዝተው መሄድ ሲችሉ፣ ይሄ ትስስር በቀላሉ እንትን የሚል አይደለም። ማንም እንደፈለገ ለመበጠስ ቢሞክር የሚሳካለት ስለማይሆን እዚህ ላይ በትኩረት ተደርጎ መሰራት ያለበት ጉዳይ ነው። ዞሮ ዞሮ እንግዲህ ይሄ ግንኙነት ግን የኢትዮጵያ ጠላቶች ይፈልጉታል ወይ ነው ትልቁ ነገር። የኢትዮጵያ ጠላቶች እንደ ግብጽ ያሉ እንዲህ አይነት ግንኙነት እንዲፈጠር አይፈልጉም። ምናልባት የምታስታውሺ ከሆነ ባለፈው የሱዳን የኢነርጂ ሚኒስትሩ አቶ ጃዲን የሚባሉት ሰው ከኢትዮጵያ 1000 ሜጋዋት መብራት መግዛት እንፈልጋለን፣ ካነሰንም እንጨምራለን ብለው በጠየቁ ጊዜ ግብጾች በበነጋታው የሰጡትን ምላሽ እናውቃለን። እናንተ ሱዳናውያን መብራት የምትፈልጉ ከሆነ እኛ 1000 ሜጋዋትም 2000 ሜጋዋትም እንሰጣችኋለን፣ ከኢትዮጵያ ጋር ያላችሁን ግንኙነት ግን አቁሙ ነው። በዚህ ይሄንን አሳባችሁ ይሄን ምክንያት አድርጋችሁ ከኢትዮጵያ ጋር ስትገናኙ አይናችን እያየ ቆመን አናይም አይነት ነገር ነው እየሰጡ ያሉት። I think የዛን ምላሽ በሚመስል አይነት መንገድ ደግሞ ሶስተኛውን ዘገባ አሁን ሁለተኛ ስንመለከተው እንዲህ አይነት ሽታ ያለበት ነገር፣ እንዲህ አይነት ነገር ያለው ነገር ደግሞ እናያለን። እስኪ ሶስተኛውን ነገር ብንመለከተው ነው ጥሩ የሚሆነው።
ሶስተኛው ርዕሰ ጉዳይ የሚሆነው ብዛት ያለው የኢትዮጵያ ጦር ድንበሯ ላይ ሰፍሯል፣ ትንኮሳ እንዳይፈጸምም ስጋት አለ ይላል።
አዎ፣ እንግዲህ ከላይ አንደኛውና ሁለተኛውን ዜና ተመልክተን ወደ ሶስተኛው ስንመጣ ቅድም ያልኩት አይነት ነገር ነው የምንረዳው። ምንድን ነው? በኢትዮጵያና በሱዳን መካከል ያለው ግንኙነት እያደገ ወይም ደግሞ ሊጀመር ነው ብለው በሰጉ ጊዜ ለሁለቱ ሀገሮች ሰላምና እድገትን የማይመኙ ኃይሎች የሌላ ትንኮሳ አይነት ወይም ደግሞ ሌላ ምንም መረጃ የሌለው፣ ማስረጃ የሌለው ዜና ለጥፈው ትመለከቻለሽ ማለት ነው። ብዛት ያለው የኢትዮጵያ ጦር በሱዳን ድንበር አካባቢ ሰፍሯል ነው የሚለው። በሁለቱ ሀገሮች መካከል ተካሂዶ የነበረው የድንበር ግጭት ዳግም እንዳይቀሰቀስ ተሰግቷል ነው የሚለው። እንግዲህ የኢትዮጵያ ጦር ቢሰፍር መብቱ ነው። እንግዲህ በድንበራችን ይሁን እንጂ የሰው ድንበር አካባቢ ገብተን ጦር አናስፍር እንጂ ይሄ ዜና ሊሆን ይችላል ወይ፣ እንዲያው አስቀድሞ እንዲያው ተንኮል ለመስራት ካልሆነ በስተቀር የሚለውን ያሳየናል። ዞሮ ዞሮ ዜናው ምንድን ነው የሚለው? ይሄንን አልሀራክ ሲያሲ የተባለው የሱዳኖች ጋዜጣን የጻፈው December 30 የትናንትና ዜና ነው። በኢትዮጵያና በሱዳን መካከል ያለውን ውጥረት ለማርገብ የዲፕሎማሲያዊ ጣልቃ ገብነቶች ጠንክረው ካልመጡ ዳግም የድንበር ውዝግቡ እንዳይቀሰቀስ ያሰጋል ሲሉ አንዳንድ ወታደራዊ ምንጮች እየገለጹ ነው ነው የሚለው። ብዛት ያለው የኢትዮጵያ ጦር በኢትዮ ሱዳን የድንበር አካባቢ መስፈሩን ተከትሎ እና ኢትዮጵያም በአሁኑ ሰዓት ከውስጥ ለውስጥ ግጭቷ እፎይታ ያገኘች መሆኑን ተከትሎ ግጭቱ ዳግም እንዳይቀሰቀስ ተሰግቷል ነው የሚለው። የሱዳን ጦርም ለማንኛውም ሁኔታ ዝግጁ ሆኖ እየጠበቀ መሆኑንና ጥቃት ከተፈጸመበት እጥፍ ድርብ አድርጎ እንደሚመልስ ገልጿል ሲል ይኸው ጋዜጣ አስነብቧል ነው የሚለው። እንግዲህ ከመጨረሻው አንቀጽ እንኳን ራሱ ስትመለከቱ ዜናው ጸብ አጫሪ መሆኑን፣ ዜናው ሆን ተብሎ በዚህ በኢትዮጵያና በሱዳን መካከል እየተፈጠሩ ያሉትን መልካም ግንኙነቶች ለማበላሸትና ለማደፍረስ ሆን ተብሎ የተሰራ ዜና መሆኑን ከዚህ ትረጃለሽ። የመጨረሻው አንቀጽ ምንድን ነው የሚለው? ጥቃት ከተፈጸመብን እጥፍ ድርብ አድርገን እንመልሳለን ይላል። ይሄ ዝም ብሎ ከመሬት ተነስቶ ምንድን ነው ጠብ ያለሽ ነው በዳቦ ነው የሚባለው እንደዛ እንደሚባል አይነት ነገር ነው እየሆነ ያለው። ስለዚህ አሁን የኢትዮጵያ ጦር እዛ አካባቢ መስፈሩ ምንድን ነው ችግሩ ነው? የሱዳን ጦርስ በጣም በገፍ በብዛት አምጥቶ አስፍሮ የለም ወይ? ድንበር አካባቢ የመከላከያ ስራ ምንድን ነው ታዲያ? ትልቁ እኮ የመከላከያ ሰራዊት ትልቁ ስራው የከተማ ውጊያም አይደለም። በነገራችን ላይ ሀገርን ከጥቃት መከላከል፣ የሀገርን ሉዓላዊነት ማስከበር ነው። ድንበር አካባቢ በሁለት ትልልቅ ሀገሮች መካከል ባሉ ድንበር አካባቢዎች ሰፍሮ ድንበርን መጠበቅ ነው ትልቁ ስራው። ስለዚህ ይሄ አዲስ ነገር ነው ወይ? ማንስ ሀገር የሚደረግ ነገር አይደለም ወይ? ግን ሆን ተብሎ አሁን በኢትዮጵያና በሱዳን መካከል በዚህ በቤኒሻንጉል አማካኝነት ሊደረጉ የታሰቡትን ቅርርቦች ለማበላሸት የታሰበ መሆኑን መረዳት መቻል አለብን ለማለት ያህል ነው። ዞሮ ዞሮ እኔ ሁልጊዜ የምናገረው ነገር አለ። በኢትዮጵያና በሱዳን መካከል ምናልባት ፖለቲከኞች ግንኙነቱን ሊያበላሹት ይችሉ ይሆናል። አሁንም ቢሆን ሱዳን ውስጥ ያለው ነገር ሙሉ ለሙሉ የሱዳን ፖለቲከኞችም አይደሉም፣ የሱዳን ምሁራንም አይደሉም። አሁን ከኢትዮጵያ ጋር እንዲጣሉ የሚፈልጉት እንዲያውም በተገላቢጦሽ ስትመለከቹ ምሁራን፣ ፖለቲከኞች በጣም አብዛኛዎቹ ማለት ነው እና ድፍን የሱዳን ህዝብ ከኢትዮጵያ ጋር ከሚኖራችሁ ግንኙነትና ከግብጽ ጋር ከሚኖራችሁ ግንኙነት ተብለው ምርጫ ቢሰጣቸው ሁሉም ማለት ይቻላል ወይም ደግሞ አብዛኛዎቹ ከኢትዮጵያ ጋር ያለን ግንኙነት መሰረታዊ ነው ብለው ነው የሚጠይቁት። ምክንያቱም በባህል አንድ ነን፣ በመልክ አንድ ነን፣ በ color አንድ ነን፣ even በአስተሳሰብ አንድ ነን እና በኢትዮጵያና በሱዳን ህዝቦች መካከልም ደግሞ አብዛኛው ሰው ተጋብቶ ተዋልዶ ያለበት ሁኔታ ነው። ድንበር አካባቢ ስትሄጂ እንደዛ ነው። ስለዚህ ይሄንን ነገር ግብጽ ውስጥ ትመለከቻለሽ ወይ ብለሽ ስትመለከች ግብጽ ውስጥ እንዲህ አይነት ነገር አትመለከችም። ግብፃዊ ሱዳናዊት አያገባም። እኛ ግን ሱዳናዊት ልናገባ እንችላለን፣ ምክንያቱም ስለምንቀራረብ አንድ ስለሆን ማለት ነው። ስለዚህ ይህንን ለማበላሸት ነው ሆን ብለው እየሰሩ ያሉት፣ ግን እንደማይሳካላቸው እርግጠኛ ነኝ። አሁን ያለው መቀራረብ አድጎ ተሻሽሎ ነገ ከነገ ወዲያ ደግሞ ከዚህ የበለጠ ሁለንተናዊ የሆነ ግንኙነት በሁለቱ ሀገሮች መካከል እንደሚኖር እርግጠኛ ነኝ።
አድማጮቻችን፣ እየተከታተላችሁ የምትገኙት የሚዲያ ዳሰሳ ፕሮግራማችንን ነው። የሚዲያ ዳሰሳችን አሁንም ይቀጥላል። 0115543316 እና 0115543319 የውስጥ የስልክ መስመሮቻችን ናቸው። ሀሳብ አስተያየቶቻችሁን አድርሱን። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከቆይታዎች በኋላ እንመልሳለን። ተመልሰናል አድማጮቻችን፣ እያደመጣችሁን ስለሆነ እጅግ አድርገን እናመሰግናለን። አራተኛው ርዕሰ ጉዳይ ላይ ደርሰናል። በሀምዶክ ስልጣን መልቀቅ የሚጎዳው ማን ነው ይላል።
አዎ፣ ጥሩ ጥያቄ ነው። በሀምዶክ ከስልጣን መልቀቅ የሚጎዳው ማን ነው ነው የሚለው ጥሩ ጥያቄ ነው። ያው እንዳልኩሽ እንግዲህ ማን ይጎዳል የሚለውን እንመለከታለን። ኢትዮጵያ ትጎዳለች፣ ሱዳን ነው፣ ግብጽ ነው፣ ግብጽ ናት የምትጎዳው ወይስ የሱዳን ሕዝብ ነው? እንግዲህ የምንመለከተው ጉዳይ ነው የሚሆነው። የሱዳን ከስልጣን መልቀቅ ጉዳይ ደግሞ እንግዲህ እስካሁን ይፋ የሆነ ነገር የለም፣ ግን እንደሚለቁ የሚያሳዩ መረጃዎች በጣም እየተጠናከሩ እየወጡ ነው። እንግዲህ ይለቃሉ አይለቁም የሚለውንም እዚህ ላይ የምንመለከተው ነው የሚሆነው። ይህንን የጻፈው አሌንቲ ባሂያ የተባለው የሱዳን ጋዜጣ December 29 የጻፈው ነው። የዶክተር አብደላ ሐምዱክ ስልጣን የመልቀቅ ጉዳይና ሙሉ ለሙሉ ከፖለቲካ ሕይወት ለመራቅ የወሰኑት ነገር አይቀሬ እየሆነ የመጣ ጉዳይ እየሆነ ነው። ዶክተር አብደላ ሐምዱክ የሕዝብን አደራ ተቀብለው 3 ዓመት አካባቢ ቢሰሩም የሕዝብን አደራ ግን መወጣት አልቻሉም። ከነ አልቡርሃንና ጋር በመሞዳሞዳቸው እያደረሱት የጎዳ ስምምነቶች የሕዝብን ድጋፍ እንዲያጡ አድርጓቸዋል ነው የሚለው። እንደ ሱዳን ሕዝብ አስተሳሰብ ከሆነ እንዲያውም ሐምዱክ ማለት በራሳቸው እንዝህላልነት ለወታደራዊ ክንፍ ነገሮችን ሁሉ አመቻችተው የሰጡ ሰው ናቸው ብለው ነው የሚያምኑት ነው የሚለው። ከዛ በኋላ አንድ ንዑስ ርዕስ አለው። በተጨበጠና ባልተጨበጠ መካከል ያለው ልዩነት ሲል አንድ ርዕስ አለ። በዚሁ ስር ለዶክተር አብደላ ስልጣን መልቀቅ ሁለት አይነት አመለካከቶች እየመጡ ነው። አንደኛው ከልብ አይደለም ለፈተና ነው የሚል ሲሆን፣ ሁለተኛው ደግሞ አይ ዶክተር የሚለቁት ስላልቻሉ ነው የሚሉ ናቸው። ያው የምር ነው ማለት ነው። ዶክተር አብደላ ሐምዱክ የሚለቁት ለሙከራ ነው፣ ማረጋገጥ የፈለጉት ነገር ስላለ ነው የሚሉት የእርሳቸው እውነተኛ ደጋፊዎች ናቸው። እንደነሱ አስተሳሰብ ከሆነ ሐምዱክ ከስልጣን ለቅቄያለሁ ሲሉ ሁለት ነገር ያዩበታል ወይም ይመለከቱበታል ነው የሚለው። የእውነት አይደለም የሚሉ ሰዎች ናቸው እንደዚህ የሚሉት። አንደኛው ስልጣኔን ልለቅ ነው በማለት በወታደራዊ ክንፍ ላይ ጫና ለመፍጠር ስለፈለጉ ነው ይላሉ። ምክንያቱም እንግዲህ የእሳቸው በጣም ከፍተኛ የሆነ የህዝብ ድጋፍ አላቸው ተብሎ ስለሚታመን ስልጣን እለቃለሁ ሲሉ ወታደራዊ ደግሞ ለራሱ ስልጣንና ለራሱ ህልውና ሲል እሳቸውን ለምኖ ስልጣን ላይ እንዲቆዩ እንዲያረጋቸው ነው ነው የሚለው። ሁለተኛው ደግሞ ከ November 24 ወዲህ እየቀነሰ የመጣውን የህዝብ ድጋፍ ለመለካት ነው። በዛውም ወታደራዊ ክንፍ ያላቸውን ተጽዕኖ ማየትና ማረጋገጥ ይቻላል። ቀንሷል፣ ጨምሯል የሚለውን ነገር ለማረጋገጥ ሊሆን ይችላል ይላል። ሁለተኛውን አስተሳሰብ ማለትም የሐምዱክ መልቀቅ የእውነት ነው የሚለው ደግሞ ይህን አስተሳሰብ የሚያራምዱት በእርግጥም ለዶክተር ሐምዱክ ሁሉ ነገር ከአቅማቸው በላይ እየሆነባቸው ነው። የቻሉትን ሁሉ አድርገዋል። ሆኖም ወታደራዊ ክንፉ ንቋቸዋል፣ አንከላክሏቸዋል ብለው ያምናሉ። እናም ዶክተር አብደላ ሐምዱክ በእጃቸው ያለውን ሁሉ ስለጨረሱ መልቀቃቸው አይቀሬ ነበር ብለው ያምናሉ ነው የሚለው። I think ይሄኛው አመለካከት ትክክለኛ አመለካከት ነው የሚመስለኝ። ምክንያቱም ዶክተር አብደላ ሐምዱክ በጣም ብዙ ጥረዋል። ሱዳንን ወደ ዲሞክራሲያዊ ስርዓት ለማሸጋገር፣ የሲቪሉን ስርዓት ለማጠናከር ብዙ ጥረዋል። ግን እየሆነ ያለው ነገር እንግዲህ በኋላ እንመለስበታለን። ዶክተር አብደላ ሐምዱክ ቢለቁ የሚጎዳው ማን ነው ሲል ደግሞ አንድ ጥያቄ ያነሳና ያው ከርዕሱ ተነስቶ ማለት ነው።
በእርግጠኝነት እየተባለ ያለውን ዶክተር ከፈጸሙት፣ ማለት ስልጣን ከለቀቁ የሚጎዳው ማን ነው ብሎ መጠየቁ ተገቢ ነው። ለመሆኑ በዶክተር ከስልጣን መልቀቅ የሚጎዳው ማን ነው ይላል። የነጻነትና የለውጥ ፓርቲ ወይስ አልቡርሃን ወይስ በአጠቃላይ የሱዳን ሕዝብ ማን ነው የሚጎዳው ይላል። ለዚህ ጥያቄ መልስ ለማግኘት ሱዳን ውስጥ እየተስተዋሉ ያሉትን የፖለቲካ ውስብስቦች ማየት ተገቢ ነው ይላል። አንደኛ፣ ሐምዱክና አልቡርሃን ባካሄዱት የመፈንቅለ መንግስት ሐምዱክን አስረው ሲቪሉንም የፖለቲካ ፓርቲውንም ካገዱ በኋላ አልቡርሃን አንድ ነገር አረጋገጡ። ሱዳንን እንደ ልባቸው ለመያዝና የዓለም አቀፉ ማህበረሰብንም ጥያቄ ለመመለስ የሲቪሉ አጋርነት በእጅጉ እንደሚያስፈልጋቸው አወቁ ይላል። ይህን ሲያውቁ እንግዲህ ያው የፖለቲካ ስምምነት አደረጉ ማለት ነው በጓዳ። ከዚህ በተጨማሪ ሱዳንን ከመበታተን ያዳነ ሰው ሐምዱክ ነው የሚል እምነት በሰፊው ተንሰራፍቷል። ስለሆነም ዶክተር ሐምዱክን እንዲህ በቀላሉ መጣል የሚቻል እንዳልሆነ ተረድተዋል። ስለሆነም መፈንቅለ መንግስቱን ያካሄደው፣ የመራው፣ የደገፈው ሁሉ ለይስሙላም ቢሆን ሐምዱክ እንደሚያስፈልጋቸው በደንብ አውቀዋል ይላል። ሐምዱክና የነጻነትና የለውጥ ፓርቲ ጋር በተመለከተ ደግሞ እስኪ ያላቸው ግንኙነት ምንድን ነው ይልና ቀደም ሲል የዶክተር አብደላ ስልጣን መልቀቅ ለፈተና ነው፣ የእውነት አይደለም በሚለው እንኳን ብንሄድ የዶክተር አብደላ ከስልጣን መልቀቅ በነጻነትና በለውጥ ፓርቲ ሰፈር የፈጠረው ምንም አይነት የገደል ማሚቶ የለም፣ ጆሮም አልሰጡትም። እንዲያውም ከስልጣን ለቀቁ አልለቀቁ የሚያመጣው ለውጥ የለም እስከ ማለት ደርሰዋል ይላል። ይሄ በጣም አሳፋሪ ነው። ምክንያቱም ይሄ ፓርቲ ማለት እሳቸው እንደፈለጉ ሲያዝዙት የነበረ ፓርቲ፣ እሳቸው በአባልነት የነበሩበት ፓርቲ ነው። ግን እሳቸው ከዚህ ከዶክተር አብደላ ማነው ከአልቡርሃን ጋር በጓዳ ስምምነት አድርገዋል ብለው ካወቁ በኋላ ስለዚህ የፖለቲካ ሸፍጥ ተሰርቶብናል በሚል ይሄ ፓርቲም ራሱ ርቋቸዋል ማለት ነው። እንደ ነጻነትና ለውጥ ፓርቲ ከሆነ ዶክተር አብደላ በእገታው ወቅት የራሳቸውን ስልጣን ብቻ ለማስጠበቅ ሲሉ ማንንም ሳያማክሩ የወሰዱት የስምምነት እርምጃ ቅር አሰኝቷቸዋል ነው የሚለው። እንግዲህ ይህ የፖለቲካ ፓርቲ ቅር ተሰኝቷል ማለት ነው። ስለዚህ እሳቸውም ቢለቁም ባይለቁም ብዙም ችግር የለባቸውም ማለት ነው። እንዲያውም አሁን ባለው ተጨባጭ ሁኔታ የነጻነትና የለውጥ ፓርቲ የመጨረሻ ግብ ዶክተር አብደላ ሐምዱክን በህዝባዊ አመፅ ከስልጣን ማስወገዱ ነው እናገኘዋለን። ይሄ ደግሞ በጣም ጥግ የያዘ ማለት ነው። መደገፉ ይቅርና እንደዚህ የነጻነትና የለውጥ ፓርቲ የሚባለው ለዶክተር አብደላ ሐምዱክ የነበረው ድጋፍ ሙሉ ለሙሉ ተሸርሽሮ ጠፍቶ እንዲያውም አሁን እያሰቡት ያሉት ምንድን ነው? ዶክተር አብደላ ሐምዱክ ከስልጣን ሁሉ መልቀቅ አለባቸው እስከ ማለት ሁሉ ደርሰዋልና ስለዚህ የእሳቸውን መልቀቅ ማን ነው የሚጎዳው የሚለው እንግዲህ የነጻነት ፓርቲም አይጎዳም ማለት ነው። ዶክተር አብደላ ሐምዱክም አይጎዱም እያለ ነው። ስለዚህ ሐምዱክና ከሱዳን ጋር ያለው ልዩነት ምንድን ነው? እስኪ እንመልከተው። ይሄንንም ሁሉም ሱዳናዊ ሊክደው የማይችል የማይታበል አንድ ሀቅ አለ። እሱም ዶክተር አብደላ ሐምዱክ ሱዳን የነበረበትን አዙሪት ያስወገዱ፣ ከ30 ዓመት የግዞት ፖለቲካና ሱዳን ተገልሎ ሲኖር ከነበረ በኋላ ዳግም ወደ ዓለም አቀፉ ማህበረሰብ የቀላቀሉት እሳቸው ናቸው ነው የሚለው። እንግዲህ በአልበሽር ዘመን ከፍተኛ የሆነ ዓለም አቀፍ ጫና ይደረግባቸው እንደነበረ እናስታውሳለን። አልበሽር እንግዲህ ክፉ ሰው ሆኖ አይደለም በነገራችን ላይ፣ ግን እኛ የምንረዳ መቼም አንድ ችግር በራስሽ ላይ ሲደርስ ነው understand የምታደርጊውና ያ ሁሉ ዓመት ሱዳኖች ምዕራባውያን ከፍተኛ የሆነ ጫና ሲያደርጉባቸው በኦመር አልበሽር ዘመን ምን እስከ ማለት ደርሰው ነበረ ሱዳኖች? እኛ ከምናመርተው እንበላለን፣ ከምንሰራው እንለብሳለን እስከ ማለት ደርሰው ይሄንን መፈክር በሁሉም የትላልቅ የሱዳን ከተሞች ላይ መፈክር ተደርጎ የሱዳን ሕዝብም፣ ይቅርታ ልስል ነው እንግዲህ። ስለዚህ የ30 ዓመት ሙሉ ተገለው በነበረበት ዘመን እኛ አልተረዳናቸውም ነበረ። ምዕራባውያን የሚፈልጉት ነገር ነበር ማለት ነው። የምዕራባውያንን አጀንዳ አላስፈጽም በማለታቸው ከፍተኛ እንትን ጫና ተደርጎባቸው ቆይተዋል። ይሄንን ጫና እንዲወገድ ያደረጉ ዶክተር አብደላ ሐምዱክ ናቸው ብለው ያምናሉ ሱዳኖችና ሱዳኖች ይፈልጓቸዋል አይነት ነገር ነው እንግዲህ እዚህ ላይ የምንረዳው። ግን አሁንም የሱዳን ሕዝብ በአንድ ነገር ይተማመናል። ዶክተር አብደላ ሐምዱክን የወለደ አብዮት ሌሎች በርካታ ሐምዱኮችን መውለድ አያቅተውም። ስለሆነም መፍትሄው በእጃችን ነው ብሎ ይተማመናሉ ነው የሚለው። ስለዚህ አሁን ቅድም ሶስት ጥያቄዎች ተጠይቀው ነበረ። በእሳቸው ከስልጣን መወገድ ወይም ደግሞ ስልጣን መልቀቅ ማን ነው የሚጎዳው ነበር የሚለው። የነጻነትና የለውጥ ፓርቲ ነው። አይ እሱ እንግዲህ ባየነው መሰረት እነሱ ብዙም ጣጣ የላቸውም። እንዲያውም እነሱ አሁን አመለካከታቸው እሳቸውንም ወደ ስልጣን አይልቀቁ አይነት ጥያቄ ነው። ሌላው አልቡርሃን ናቸው ወይ የሚጎዱት? አልቡርሃንም አዩ፣ ተመለከቱት። እሳቸው ብዙ ባሰሯቸው ፋውል፣ በሰሩ ስህተት ዶክተር አብደላ ሐምዱክ ከሚደግፋቸው ህዝብ ነጥሏቸዋል። ስለዚህ አሁን ብዙ ተጽዕኖ እንደማያመጡም ስላወቁ እንደ አሻንጉሊት ሊጫወቱባቸው ይፈልጋሉ። ስለዚህ ኖረም አልኖረም ብዙም ለውጥ የለውም ብሎ ነው የሚያስብ ይሄ ጽሁፍ ማለት ነው። ሌላው ሶስተኛው የሱዳን ህዝብ ነው ወይ ነው። የሱዳን ህዝብም በእርግጥ ከፍተኛ የሆነ ከበሬታ ይሰጣቸዋል፣ ያከብራቸዋል። ለሱዳን ከፍተኛ ውለታ እንደዋሉ ያውቃል። ግን አሁን በሰሩት ምክንያት ትንሽ ቅሬታ ተሰምቷቸዋል። ስለዚህ ምን እስከ ማለት ደርሰዋል ማለት ነው። ዶክተር አብደላ ሀምዱክን የወለደ አብዮት ሌሎች በርካታ ሀምዱኮችንም መውለድ አያቅተውም። ስለሆነም መፍትሄው በእጃችን ነው ነው። መፍትሄው በእጃችን ነው ማለት እኛ ጎዳና ላይ ወጥተናል፣ ተቃውሞ ላይ ነን። ስለዚህ በምናደርገው ተቃውሞ ሌሎች አብደላ ሀምዱኮችን ማምጣት መፍጠር እንችላለን እና የእሳቸው መሄድ አለመሄድ በሱዳን አብዮት ላይ የሚያመጣው ተጽዕኖ የለም ብለው ያምናሉ ነው የሚለው። እንግዲህ ጽሁፉ በአጠቃላይ መልእክቱ ይሄንን ነው የሚመስለው፣ ብዙም ትንታኔ ሳንሰጥበት ማለት ነው።
እሺ፣ ወደ አምስተኛው ርዕሰ ጉዳይ እንለፍ። በአልቡርሃንና በሀምዶክ መካከል የተደረገው ፖለቲካዊ ስምምነት ጊዜያዊ ፍላጎትን ለማርካት የሚደረግ ጥምረት ወይም ጋብቻ ነው።
ይሄ ርዕሱ በራሱ በጣም የሚገርም ነው። በአልቡርሃንና በሀምዱክ መካከል የተደረገው የፖለቲካ ስምምነት ጊዜያዊ ፍላጎትን ለማርካት የሚደረግ ጥምረት ወይም የሚደረግ ጋብቻ ነው ነው የሚለው። እንግዲህ በጣም ከባድ ነው ጋብቻ። ያው እንደምታውቂው ከመጀመሪያው ጀምሮ እስከ ህይወት ፍጻሜ ድረስ አብሬ እኖርበታለሁ ተብሎ ሲታሰብ የሚገባበት ትልቅ ፕሮጀክት ነው ጋብቻ ማለት። ትዳር ማለት እንደዛ ነው እንጂ እኔ አሁን የምፈልጋት ይችን ሴት ለ2 ዓመት ነው ወይም ለ3 ዓመት ነው ወይም ደግሞ ለአንድ ወር ነው፣ ከዛ በላይ አልፈልጋትም ብሎ የሚገባ ትዳር የለም በነገራችን ላይና አሁን የሁለቱ ጋብቻ ማለት ነው የዶክተር አብደላ ሀምዱክና የአልቡርሃን መካከል ያለው ስምምነት ጊዜያዊ ፍላጎትን ለማርካት ብቻ የሚደረግ ጋብቻ ነው ሲሉ ነው የገለጹት። ይህንን ያሉት በነገራችን ላይ አንድ ሱዳናዊ ያሉ፣ እሳቸውም ዶክተር ሀሰን መኪ ይባላሉ። በጣም የታወቁ ሰው ናቸው። በጣም የተለያዩ ጽሁፎችን በመጻፍ የተለያዩ መጽሐፎችን የሚያሳትሙ ናቸው። አንድ ጊዜ ኢትዮጵያ ውስጥ እንደመጡ አስታውሳለሁ። እሳቸው በእርግጥ ከኢትዮጵያ ጋር በተያያዘ ያላቸው አመለካከት የተንሸዋረረ እንደነበር አስታውሳለሁ። እኔ በጊዜው ሱዳን በነበርኩበት ጊዜ ኢትዮጵያን እንደ ኢትዮጵያ ባንድ አመለካከት ሳይሆን ኢትዮጵያን በብሔር ብሔረሰብ ከፋፍሎ ማስተዋወቅ በጣም ትልቅ ደስ ይላቸው ነበረ። እኛ ኢትዮጵያኖችንም ሲተዋወቁ እኔ ከኢትዮጵያ ነኝ ብለሽ ነገረሻቸው፣ ግን ከየትኛው ብሔር ነሽ ብለው የመጠየቅ እንትን አላቸው። ያው እኔም ሱዳን ስለነበርኩ ማለት ነው፣ በአካል አውቃቸዋለሁ። ግን ሰውየው ምሁር ናቸው። ዞሮ ዞሮ አሁን ሱዳንን በተመለከተ የጻፉት ነገር እንግዲህ እስኪ እንመለከተዋለን። ምንድን ነው የሚለው? በሉዓላዊ ምክር ቤት ፕሬዚደንት እና በወታደራዊ መሪ ሌተናል ጀነራል አብዱልፈታህ አልቡርሃን እና በዶክተር አብደላ ሀምዱክ መካከል የተደረገው ፖለቲካዊ ስምምነት የሚያመጣው ለውጥ አልነበረም። ስምምነታቸው ጊዜያዊ ፍላጎትን ለማርካት የሚደረግ ጋብቻ ነው። ምርጫውም ቢሆን በጊዜ ሰሌዳው መሰረት ተካሄደም አልተካሄደም ከናካቴው ቢቀርም በሱዳን ፖለቲካ ላይ የሚያሳድረው ተጽዕኖ የለም ሲሉ አካዳሚሽያኑና ተንታኙ ዶክተር ሐሰን መኪ ገለጹ ነው የሚለው። ዶክተር ሐሰን መኪ ከአልኢንቲባህያ ጋዜጣ ጋር በነበራቸው ረጅም ቃለ ምልልስ እንደተናገሩት ከሆነ በ October 25 የተካሄደው መፈንቅለ መንግስት በ2019 አፕሪል ወር ላይ የተካሄደው መፈንቅለ መንግስት ክፍል 2 ተከታታይ ድራማ ነው ሲሉ ገልጸውታል። እንግዲህ በ2019 እና አልቡርሃን መፈንቅለ መንግስት አድርገው መጥተዋል። ከዛ በኋላ ይሄኛው ደግሞ የ October 25 በዩ ከዛም በፊት ተሞክሮ የነበረውም ቢሆን ተከታታይ ድራማ ነው፣ እነሱ ሆን ብለው የሚያደርጉት ነገር ነው ብለው ነው የሚያምኑት ማለት ነው። በ October 25 2021 የተካሄደው መፈንቅለ መንግስት መፈንቅለ መንግስት ነው ልንለው እንችላለን ወይስ በ2019 September ወር ለተካሄደው መፈንቅለ መንግስት የማስተካከያ እርምጃ ነው ተብለው ለተጠየቁ ሲመልሱ ሰው መፈንቅለ መንግስት እያለ ለምን እንደሚደነቅ ይደንቀኛል። ከ2019 ጀምሮ በአምባገነን ስርዓት መዳፍ ወድቀን ነበረ። አሁንም ያው ነው። በእግር ብረት ታስረን ነበር። አሁንም አልተፈታንም። ጉልቻ ቢለዋወጥ ወጥ አያሳምርም ነው ሲሉ መልሰውላቸዋል ነው የሚሉ። እንግዲህ እሳቸው ከዚህ አመለካከታቸው በጣም ግልጽ ያለ ለእነ አልቡርሃን ከፍተኛ የሆነ ተቃዋሚ እንደሆኑ የሚያሳይ ነው ማለት ነው። የነ አልቡርሃን ደግሞ ትልቁ ስህተታቸው ምንድን ነው ብለሽ ከጠየቅሽኝ ሱዳንን በትክክል መምራት ያቃታቸው ምሁራንን ስላገለሉ ነው፣ ምሁራንን ስላላቀረቧቸው ነው። እና አሁን እንደነዚህ ያሉ ምሁራኖችን ደግሞ እንግዲህ ተቃዋሚ መሆናቸው በትክክለኛ እዚህ እያየነው ነው። ስለዚህ እሳቸውን የመሰሉ ደግሞ ሌሎች በእርግጠኝነት በሺህ የሚቆጠሩ ሱዳናውያን እና አልቡርሃን አይደግፉም፣ ምሁራን ማለት ነው፣ ፖለቲከኞች አይደግፏቸውም። ስለዚህ በዚህ አይነት መንገድ እስከ የት ድረስ ሊሄዱ እንደሚችሉ እስኪ እንመለከተዋለን። ዞሮ ዞሮ ጽሁፉ አሁንም ይቀጥልና የእሳቸው ማለት ነው የዶክተር አብደላ ሀምዱክና በአልቡርሃን መካከል የተደረሰው የፖለቲካ ስምምነትም ቢሆን ምንም ፋይዳ የሌለው ጊዜያዊ ፍላጎትን ለማርካት ብቻ ሲባል የሚደረግ ጋብቻ ልንለው እንችላለን። እንደ ዶክተር ሐሰን መኪ ከሆነ ምርጫውን በተመለከተ በ2023 ተካሄደ አልተካሄደ ከናካቴው ቢቀርም ባይቀርም የሚያመጣው ለውጥ የለም። ምርጫ በሱዳን ፖለቲካ የረፍት ጊዜ ማለት ነው። በጣም የገረመኝ ደግሞ አገላለጽ ይሄ ነው። ምርጫ በሱዳን ፖለቲካ የእረፍት ጊዜ ማለት ነው። ምክንያቱም አንዳንድ የታጠቁ ግን በምርጫ ለመወዳደር የወሰኑ ፖለቲከኞች ፓርቲዎች ካልተሳካላቸው ተመልሰው ጫካ መግባታቸው የማይቀር ነው። ለምርጫ መቻኮል የሱዳንን ችግር ሊያወሳስበው ይችል ይሆናል እንጂ መፍትሄ ግን አይሆንም ብለዋል። በሱዳን ውስጥ ጠንካራ መንግስት እንዲመጣ ከተፈለገ ሁሉን አቀፍ የሆነ ስርዓት መዘርጋት አለበት። እስላማዊ ንቅናቄዎችን ጨምሮ ማንንም የማያገል መንግስት መምጣት አለበት ብለዋል ነው የሚለው። ጀነራል አብዱልፈታህ አልቡርሃን እና ጀነራል መሐመድ ሐምዳን ሐሚደቲ ደቅሎ ከፖለቲካው ዓለም ርቀው በሙያቸው የሀገርን ሉዓላዊነት በመጠበቁ ብቻ ይሳተፋሉ ብለው ይጠብቃሉ ወይ ተብለው ለተጠየቁ ሲመልሱ እነሱ ወይ ድርጅታቸው አርቋቸው አሊያም በራሳቸው ጊዜ ሊርቁ ይችላሉ። ግን ሌላ አልቡርሃንና ሌላ ሐሚደቲ ይመጣል ወይም አላህ የወሰነላቸው ዕድሜ አልቆ በሞት ሊለዩን ይችላሉ ብለዋል ዶክተር ሐሰን መኪ ነው የሚለው። ለምሳሌ አሉ ዶክተር ሐሰን መኪ፣ ለምሳሌ አልቡርሃን የሚባል ሰው የሱዳን ሕዝብ አያውቅም ነበር፣ ግን ጦሩ ፊት ለፊት አመጣው፣ ከዛም ታወቀ። ስለዚህ አሁንም ጦሩ የፈለገው ሊያደርግ ይችላል ብለዋል ነው የሚለው። ይሄ እንግዲህ ትልቅ እንትን ነው። በነገራችን ላይ እኔ ከዚህ understand ያደረኩት የተረዳሁት ምንድን ነው፣ አሁንም ቢሆን ጦሩ ይሄ ምንድነው deep state የሚባል አለ። Deep state ማለት አሁንም ቢሆን ከጀርባ ሆነው የሱዳንን ጦር የሚዘውሩ ከፍተኛ የሆነ power ያላቸው ጀነራሎች፣ የጦር መሪዎች አሉ ማለት ነው። ነገሩ እየተበላሸ ከመጣ እና ጣልቃ መግባት የግድ መሆን አስፈላጊ በሚሆንበት ጊዜ አልቡርሃንም ቢሆኑ ያው ሊወገዱ ይችላሉ አይነት ነገር ነው። ስለዚህ ጦሩ ነው ወደፊት ያመጣቸው አልቡርሃንን። አሁንም ጦሩ ከፈለገ እሳቸውን ወደ ኋላ ገሸሽ ሊያደርጋቸው ይችላል፣ እርምጃም ሊወስድባቸው ይችላል። ስለዚህ ብዙ አያሰጋኝም ነው እያሉ ያሉ። ስለዚህ እሳቸው ብዙ ሚስጥር ስለሚያውቁ ይሄ አሁንም ሱዳን ውስጥ ሌላ ብዙ መፈንቅለ መንግስቶች ሊኖሩ እንደሚችሉ፣ ብዙ መፈናቀሎች ሊኖሩ እንደሚችሉ አመላካች ነው ማለት ነው። ይቀጥልና ይህ ጽሁፍ የፖለቲካ ፓርቲዎች ከጠቅላይ ሚኒስትሩ ጎን በሌሉበት ሁኔታ መንግስት መመስረት ይቻል ይሆናል፣ ግን በስም ብቻ የተደራጀ ደካማ መንግስት ነው የሚሆነው ያሉት ዶክተር ሐሰን ህግን ማስከበር የሚችል ጠንካራ መንግስት መምጣት አለበት ብለዋል ነው የሚለው። ሱዳን ውስጥ እየሆነ ያለው ነገር ሁሉ ግራ የተጋባው የተደበላለቀ ነው። እኛ ሰላማዊ ሰልፍ ሲካሄድ የምናውቀው በረፍት ቀናት ብቻ ነው፣ ጁማና ቅዳሜ ብቻ። ሁሌም ሰላማዊ ሰልፍ አላየንም ብለዋል። ይሄም በጣም ያሳቀኝ አገላለጽ ነው። ሁሌ ሰላማዊ ሰልፍ አለ ወይ ነው? ሰኞ፣ ሮብ፣ ሐሙስ፣ ጁማ ሁሉም ቀን ሰላማዊ ሰልፍ የሚባል ነገር የለም። ይሄ እንዲሁ ስርዓት አልበኝነት ነው። ሰላማዊ ሰልፍ መደረግም ካስፈለገ ሌሎች ቀኖችን ሰርተን ሰኞን፣ ማክሰኞን፣ ሮብን፣ ሐሙስን ሰርተን እሁድንም ሰርተን ያው የነሱ እሁድም ስራ ስላላቸው ማለት ነው። ጁምዓና ቅዳሜ ነው የነሱ ረፍት። ስለዚህ ጁምዓና ቅዳሜ ሰላማዊ ሰልፍ ብናደርግ ችግር የለውም ነበር እያሉ ነው። በዚህ መልክ ለውጥ አይመጣም፣ ሀገር ግን ትታመሳለች ያሉት ዶክተር ሐሰን ይቅርታ ይቅርታ፣ ከሱዳን ትላልቅ ወታደራዊ መሪዎችና ፖለቲከኞች ጋር የሚስተዋለው ነገር የሚገርም ነው። ሀገራዊ ስሜት ለሀገር ሉዓላዊነት መሞት የሚባለው ነገር አፈር ድሜ በልቶ ሶስት አይነት ነገር ነው ያለው አሁን ሱዳን ውስጥ ነው የሚሉ። ትልቁ እዚህ ላይ ነው መሰመር ያለበት። ሱዳን ውስጥ አሁን ሀገራዊ ስሜት ለሀገር ሉዓላዊነት መሞት የሚባል ነገር ጠፍቷል እያሉ ነው። አሁን ሱዳን ውስጥ የሚሞተው ለሶስት ነገር ነው እያሉ ነው። አንደኛው ለአይዲዮሎጂ መሞት ነው፣ ለአመለካከት መሞት ነው። ሁለተኛው ለውጭ ኃይል ታዛዥ ሆኖ መሞት ነው ይላሉ። ይሄ ትልቅ ነገር ነው። ሰዓት ቢኖረን እዚህ ላይ በሰፊው ነበር የምናብራራው። እዚህ ላይ ለውጭ ኃይል መሞት ማለት ምን ማለት ነው? እንግዲህ እነ ግብፅን ጨምሮ ማለት ነው። ይሄ ቀጥታ እነ አልቡርሃንን የሚነካ ነው። ሶስተኛው ደግሞ ለራስ ጥቅም መሞት ናቸው ብለዋል ዶክተር ሐሰን። ለዚህ መፍትሄ የፖለቲካ ፓርቲዎች ሀገር ከሁሉም በላይ መሆኑን ተገንዝበው አንድነታቸውን አጠናክረው መታገል አለባቸው ብለዋል ነው የሚለው። እንግዲህ ይሄ አጠቃላይ ጽሁፉ ይህን ይመስላል። ግልጽ ያለ ጽሁፍ ስለሆነ totally እኛ ስንለው የነበረውንም አይነት ነገር የሚያንጸባርቅ ስለሆነ በዚህ ላይ ብዙ ትንታኔም ሳንሰጥበት ወደ የሚቀጥለው ብንሄድ ነው የሚሻለው።
እሺ፣ ቀጣይ ስድስተኛው ርዕሰ ጉዳይ ነው። በድርድሩ ወቅት የነበረን አቋም ጽኑ ነበር፣ በዲፕሎማሲው መስክ በሰፊው ሰርተናል።
እነ ግብጾች ናቸው። እንግዲህ ይሄ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የተገኘ መረጃ ነው። አዲስ ነገር አይደለም፣ ግን ስለ ጻፉት ይዘነው መጥተናል። ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ የግብጽ አቋም ጽኑ ነበረ፣ ዲፕሎማሲያችንም ጠንካራ ነበር ሲል የግብጽ የውጭ ጉዳይ ሚኒስትር ገለጸ ነው የሚለው። አክባር ሊዮም የተባለው የግብጾች ጋዜጣ ነው የጻፈው December 28።
የግብፅን የውሃ ድርሻና መብት ለማስጠበቅ የማያቋርጥ ዲፕሎማሲ ስራ መስራትንና ከድርድሩ ጋርም በተያያዘ የውሃ ድርሻችንን ለማስጠበቅ በሚያስችሉ መልኩ ሲንቀሳቀሱ እንደነበረ ከግብፅ የውጭ ጉዳይ ሚኒስቴር መስሪያ ቤት ያገኘሁት መረጃ ነው ብሎ አኽባር አልየውም ዘግቦታል። ከኢትዮጵያ ህዳሴ ግድብ ሙሌትና አለቃቀቅ ጋር በተቆራኘ አስገዳጅ ሕግ መኖር እንዳለበት ለማስረዳት የውጭ ጉዳይ ሚኒስትሩ በሰባት ዋና ዋና የአፍሪካ ሀገራትን ማለትም በደቡብ አፍሪካ፣ በኒጀር፣ በኬንያ፣ በሴኔጋል፣ በኮሞሮስ፣ በዲሞክራቲክ ኮንጎና በቱኒዥያ የስራ ጉብኝት አካሂደዋል ነው የሚለው። የጸጥታው ምክር ቤት በኢትዮጵያ ህዳሴ ግድብ ዙሪያ ሁለት ጊዜ እንዲወያይበት የተደረገው በእኛ የዲፕሎማሲ ጥረትና ብቃት ነው። በአፍሪካ ህብረት አደራዳሪነት ድርድሩ እንዲቀጥልም ተወስነዋል ይላሉ። የኮንጎ፣ የቡሩንዲና የታንዛኒያ መሪዎች ግብፅን የጎበኙት ግብፅ ከአባይ ተፋሰስ ሀገራት ጋር ግንኙነቷን ማጠናከር እንዳለባት አምና ትኩረት ሰጥታ ስለሰራችበት ነው ብለዋል። የግብፅ ባለስልጣናት በሄዱባቸው ሀገሮች ሁሉ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ያለንን አቋም ግልጽ እያደረጉ ነው የሚመለሱት፣ በተለይ ከአስገዳጅ ህግ ጋር በተያያዘ ሲል አኽባር አልየውም የግብፅ የውጭ ጉዳይ ሚኒስትርን ዋቢ አድርጎ ዘግቧል ነው የሚለው። እንግዲህ ይሄ እዚህ ያለው መረጃ አዲስ አይደለም። ስለ አስገዳጅ ህግ ነው። እንግዲህ በዋናነት እዚህ ላይ ዲፕሎማሲ ነው። አዎ፣ እኛ በየቀኑ የምናመጣቸው መረጃዎች የግብፅ ዲፕሎማሲዎች እዚህ ከጠቀሱት በላይ በጣም ሰፊ የሆነ የዲፕሎማሲ እንቅስቃሴ እያደረጉ እንደሆነ፣ ሳይሰለቹ እና ተስፋ ሳይቆርጡ እየሰሩ መሆኑን፣ ዛሬም ነገም ከነገ ወዲያም እንደሚሰሩ ይታወቃል። ግን እዚህ ላይ መጠየቅ ያለበት ነገር ምንድን ነው? በተለይ ከአስገዳጅ ህግ ጋር በተያያዘ ግብጾች በዚህ አቋማቸው የጸና ቢሆንም፣ በድርድሩ ላይ ኢትዮጵያ አስገዳጅ ህግ እንድትፈርምላቸው ደጋግሞ የጠየቁ ቢሆንም፣ ትልቁ ነገር ውጤቱ ላይ ነው። ውጤት አላቸው ወይ? ውጤት አግኝተዋል ላይ ነው መጠየቅ ያለበት። ኢትዮጵያ አስገዳጅ ህግ ፈረመችላቸው ወይ? ኢትዮጵያ እነሱ እንደሚፈልጉት በኢትዮጵያ ህዳሴ ግድብ ዙሪያ ተሽከረከረችላቸው ወይ? እንደፈለጉ ጎተቷት የሚለው ጥያቄ ነው። ይሄ ጥያቄው ሲነሳ በፍጹም ኢትዮጵያ በአቋሟ ጸንታ እስካሁን ድረስ ያለችበት ሁኔታ ነው ያለው። እነሱ የሚጠይቁት ከዚህም በላይ ነበረ። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ጥያቄያቸው ከባድ ከባድ ጥያቄ ነበር ሲጠይቁት የነበረው። ኢትዮጵያ ግን አንዱንም ምላሽ አልሰጠችም። ምክንያቱም ከሉዓላዊነታችን ከነጻነታችን ጋር ስለሚጻረርና ስለሚጋጭ ይህን አንቀበልም። ነገም ከነገ ወዲያ የምንቀበለው ነገር አይደለም። እዚህ ላይ ምናልባት እንደው ትኩረት አድርገው አስገዳጅ ህግ ኢትዮጵያ እንድትፈርም አድርገናል ቢሉ ጥሩ ነበረ። ከጸጥታው ምክር ቤት ጋር በተያያዘ ደግሞ ያነሱት ነገር አለ እዚህ ጽሁፍ ላይ። ጸጥታው ምክር ቤት እንደማይመለከቱ ያውቃሉ። ግን የጸጥታው ምክር ቤት በኢትዮጵያ ውሃ ዙሪያ መቀመጡ በራሱ ትልቅ ድል ነው ብለው ያስባሉ። ግን መቀመጡ ብቻ አይደለም። የጸጥታው ምክር ቤት አንደኛ በታሪኩ ትልቅ ስህተት እንዲሰራ ያደረጉት ግብጾች ናቸው ብለን መናገር እንችላለን። ትልቅ ታሪካዊ ስህተት ሰርቷል። የጸጥታው ምክር ቤት በማይመለከተው ጉዳይ ላይ ተቀምጦ ተመልክቷል። ይህን ጉዳይ ማለት ነው። ትልቅ ታሪካዊ ስህተት ተሰርቷል። ይሄንን ስህተት እንዲሰራ ያደረገች ግብጽ ናት። በዚህ ሊያፍሩ ይገባል። ሁለተኛ እንትኑ የጸጥታው ምክር ቤት ስብሰባም ተቀምጠው ግን በኢትዮጵያ ላይ ጫና ተደርጎ ቢሆን ኑሮ፣ ማዕቀብ ተጥሎ ቢሆን ኑሮ ስኬት ነው ብለው ሊናገሩ ይችሉ ነበረ። ግን የተወሰነው ውሳኔ ይሄ የውሃ ጉዳይ እኛን የሚመለከት አይደለም፣ በዋናነት ሶስታችሁ በአንድ ላይ ተቀመጡና የአፍሪካ ህብረት እያደራደራችሁ ነው፣ በዛው ቀጥሉ ነው የተባሉ። የመጣ አዲስ ነገር የለም። ስለዚህ ዝም ብለው ዜናውን ለመጻፍ ያህል ጻፉት እንጂ በፍጹም አዲስ ነገር እንደሌለና ይሄ እንዲያውም የእነሱ ሽንፈትን የሚያሳዩበት ዘገባ ነው ማለት ይቻላል።
እሺ ኡመር፣ ወደ መጨረሻው ርዕሰ ጉዳይ ነው የምንሄደው። የኢትዮጵያ አለመረጋጋት ግብጽን ይጎዳል ይላል።
አዎ፣ እንግዲህ እውነት ከሆነ፣ ከልባቸው ከሆነ ነው። እንግዲህ እውነት ከሆነ የሚሉት ነገር እያሉ ነው። እኔም ገርሞኛል እንደዚህ ሲሉ፣ ግን በምን መልክ ነው የጎዳቸው እንተ አልገለጹትም። ምናልባት እንግዲህ በምን መልክ ሊጎዳቸው እንደሚችል ግን እኔ ግምቴን ማስቀመጥ እችላለሁ በኋላ ላይ። ዜናው ምንድን ነው የሚለው? ኢትዮጵያ ውስጥ አለመረጋጋት በመስፈኑ ግብጽ ትጎዳለች ነው የሚለው። ሰደል በለድ የተባለው የነሱ ጋዜጣን የጻፈው December 29 2021 ላይ የተሰራ ነው። የእኛ የውስጥ ሰላም መረጋጋት በውጭ ለሚከሰቱ አለመረጋጋቶችና ግጭቶች ትኩረት ሰጥተን ጊዜ ሰጥተን እንድንከታተላቸው እድል ሰጥቶናል ሲሉ የግብጽ የአይዲዮሎጂና የስትራቴጂክ ጥናት ማዕከል ዋና ስራ አስኪያጅ ካሊድ ዑካሻ ተናገሩ ነው የሚለው። ካሊድ ዑካሻ ከአልሀያት የቴሌቪዥን ጣቢያ ጋር በነበራቸው ቆይታ እንደተናገሩት ከሆነ የቀጣናው ሰላምና መረጋጋት ያለ ግብጽ እገዛ እንደማይሳካላቸው ምዕራባውያንም ጠንቅቀው ያውቃሉ ብለዋል ነው የሚለው። እንግዲህ እዚህ ላይ እመጣበታለሁ። ኢትዮጵያ ውስጥ ባለው አለመረጋጋት ግብጽ ተጎጂ እንጂ ተጠቃሚ አይደለችም። ስለሆነም ሁኔታው በሌሎች የአፍሪካ ሀገራትም እንዳይስፋፋ መከላከል አለብን ብለዋል ነው የሚለው። እንግዲህ እዚህ ላይ የጠቀሱት ነገር የለም። ዜናው ይሄን ነው የሚመስለው። በምን መልኩ ነው ግብጾች የሚጎዱ? ኢትዮጵያ ባለመረጋጋቷ፣ ኢትዮጵያ ውስጥ ጦርነት በመኖሩ በምንድን ነው የምትጎዳ? አንደኛ ይሄ ነው። እነሱ እንደሚጎዱ ካወቁ ደግሞ ለምንድን ነው ጦርነቱን የሚቀሰቅሱት? ለምንድን ነው ኢትዮጵያ እንድትታመስ የሚያደርጉት? ለምንድን ነው የአሸባሪውን ኃይል በሱዳን በኩል የሎጂስቲክ፣ የመሳሪያ፣ የዲፕሎማሲ፣ የፖለቲካ ሽፋን የሚሰጡት ለምንድን ነው?
የሚጎዳቸው ከሆነ ይሄን አያቆሙ ለምን አያቆሙትም? ሁለተኛ ነው በምን መልክ ነው የሚጎዱት አልገለጹትም። ምናልባት እዚህ ላይ ለማለት የፈለጉት ኢትዮጵያ አሁን አልተረጋጋሁም እያለች ድርድር እናድርግ ስንላት ቆይ ልረጋጋ እያለች ድርድሩን ወደ ኋላ እየጎተተች የኢትዮጵያ ህዳሴ ግድቧን ግን እየሰራች አሁን መብራት ማመንጨት ደረጃ ልትደርስ ነው እና ተጎድተናል ለማለት ነው የሚመስለኝ እኔ ማለት ነው። ደግሞ ይሄ ደግሞ አንድ ይሄ ነው። ሁለተኛ ደግሞ ሱዳን በተፈጠረው መፈንቅለ መንግስት እና አልቡርሃን በፈጠሩት በራሳቸው ስህተት ምክንያት ከአፍሪካ ህብረት አባልነት ታግደዋል። ከአፍሪካ ህብረት አባልነት ሲታገዱ ደግሞ ድርድሩ በዛው ቆሟል ማለት ነው። ምክንያቱም ሶስቱ ሀገሮች ስለሆኑ ድርድሩን የሚያካሂዱት ሱዳን በሌለበት ሁኔታ ድርድር ስለማይካሄድ፣ እንደገና ደግሞ ኢትዮጵያ አልተረጋጋችም ተብሎም ስለሚታሰብ ኢትዮጵያ እስክትረጋጋ ድረስ መጠበቅ አለብን የሚልም አቋም ስላለ በሁለቱ ምክንያት ድርድሩ ቆሟል። ድርድሩ ሲቆም ግን ለኢትዮጵያ ትልቅ እድል ነው የሆነው። ምክንያቱም እንደምታውቀው የኢትዮጵያ ህዳሴ ግድብ ለሰከንድ እንኳን የማይቆም ፕሮጀክት ነው ግንባታው እና አሁን በቅርቡ ደግሞ መብራት ማምረት እንደምንጀምር፣ ኃይል ማምረት መሸጥ እንደምንጀምር ይፋ እየተደረገ ነው። ምናልባት ሳምንታት ነው ሊሆን የሚችለው። ስለዚህ ይሄ ባለበት ሁኔታ ላይ እነሱ ይህን የሚሉት የኢትዮጵያ ሰላም አሳስቧቸው አይደለም። ኢትዮጵያ ብትበተን እነሱ ጉዳያቸው አይደለም። እየሰሩ ያሉትም ለዚህ ነው። በነገራችን ላይ ግን አሁን ኢትዮጵያን እንድትረጋጋ ባለማድረግ፣ ሰላሟን ጸጥታዋን እንድታጣ በማድረግ የኢትዮጵያ ህዳሴ ግድብ ግንባታ እንዲቆም እናደርገዋለን ብለው ሲፎክሩ ነበረ። ግን የኢትዮጵያ ህዳሴ ግድብ እነሱ እንዳሉት በጦርነት የሚቆምም አይደለም። ሶስት አራት ጊዜ ወደ ኢትዮጵያ ህዳሴ ግድብ ዘምተዋል። እነሱ ያሰለጠኗቸው፣ እነሱ ያስታጠቋቸው ከሱዳን ተነስተው ወደ ኢትዮጵያ ህዳሴ ግድብ ሲሄዱ ሙሉ ለሙሉ እየተደመሰሱ የመጡበት ሁኔታ ነው ያለው። ይሄ ሁሉ ስታዩ ኢትዮጵያ ግድቧን የህዳሴ ግድቧን እንዳትሰራው ውጤት ላይ እንዳትደርስ ለማድረግ ነበረ። ግን እየሆነ ያለው በተገላቢጦሽ ስለሆነ፣ በተቃራኒ ስለሆነ፣ ይሄ ስለተሰማቸው ስለቆረቆራቸው ነው። አሁን ምንድን ነው እያሉ ያሉት? በኢትዮጵያ አለመረጋጋት የተጎዳ ነው እኛ ነን ማለት ምን ማለት ነው? ድርድሩ ቆሞብናል። ኢትዮጵያም ግድቧን እየሰራች ነው፣ ኃይል ማመንጨትን ልትጀምር ነው። ስለዚህ ለህዝባችን ምን ልንል ነው? ህዝባችንን አይሰራም ስንለው የነበረው ግድብ፣ አንደኛው ሙሌት አይሞላም ስንላቸው የነበረው የግብጽ ህዝብ፣ ሁለተኛው ሙሌትማ በፍጹም አናስሞክረውም ስንለው የነበረውን ህዝብ ጭራሽ አሁን መብራት ማብረት ሊጀምር ነው ሲባልና በተጨባጭም መሸጥ ስትጀምር ለግብጽ ህዝብ ምን ምላሽ ልንሰጠው ነው? ስለዚህ እኛ ተጎድተናል ነው ንግግሩ የሚመስለኛ ነው። ዞሮ ዞሮ ሰዓታችንም እየሄደ ስለሆነ በዚሁ ብናጠናቅቅ ነው የሚሻለው።
እሺ ኡመር፣ ስለሰጠህን ትንታኔ እጅግ አድርገን እናመሰግናለን። የተወደዳችሁ አድማጮቻችን፣ ዕለተ አርብ ቀን ታህሳስ 22 2014 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ፣ አስተያየት፣ ጥቆማዎቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። ፕሮግራማችንን በቀጥታ ለመከታተል በዌብሳይታችን www.awashfm.net ያለፏችሁን ፕሮግራሞች እንዲሁ የሚዲያ ዳሰሳችንን ጨምሮ ለመከታተል በፌስቡክና በዩቲዩብ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በኢንስታግራም ገጻችን አዋሽ ኤፍኤም ላይ ልትከታተሉንና ልታደምጡን ትችላላችሁ። እንዲሁ በርከት ያሉ የሚዲያ ዳሰሳ ፕሮግራሞችን በዩቲዩብ ቻናላችን ስለምታገኙ subscribe ማድረግ እንዳትረሱ። እኔ ሀያት ከማል ፕሮግራሙን እየመራሁ፣ ኡመር መኮንን ትንታኔዎቹን ወደ እናንተ እያደረሰ፣ በቴክኒኩ አብርሃም ሰብስቤ አብረናችሁ ለአንድ ሰዓታት ያህል ቆይታን አድርገን ነበር። የዛሬም በዚሁ አበቃን። መልካም ቀን።